በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድንግልና ንጹሕ እግዚአብሔር ተወልደ። ቅዳሴ ዲዮስቆሮስ። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው፣ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ አስተዳዳሪ፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ ወጣቶች፣ ሕፃናት፣ እንኳን ለዚህ ለአምላካችን ኢየሱስ ክርስቶስ ልደት በሰላምና በጤና እግዚአብሔር አምላካችን በቸርነቱ አደረሰን። እንኳን አደረሳችሁ። ይህን ቀን ለማየት ብዙ ሰዎች አስበዋል። ይህንን ቀን አይተውም ሳያውቁ እግዚአብሔር በረቀቀ ጥበብ የነገራቸው ሰዎች አሉ። እንደ ቤተ ክርስቲያናችን ትምህርት አንድ ባህታዊ ክርስቶስ መወለዱን ሳያውቁ በኦሪቱ እግዚአብሔርን ሲያመሰግኑ፣ እግዚአብሔርን በምስጋናና በጾም በጸሎት ተወስነው እያገለገሉት እያለ ሚዳቋ እየዘለለች መድኃኔዓለም ተወለደ፣ ክርስቶስ ተወለደ እያለች ለእኛ የአምላካችን የኢየሱስ ክርስቶስን መወለድ ለማያውቁት ባህታዊ እንዳስረዳች እንደነገረች የቤተ ክርስቲያን መምህራን ያስተምራሉ። ስለዚህ የአምላካችን የኢየሱስ ክርስቶስ መወለድ የእኛም ልደት ስለሆነ ይህንን ዕለት በምናይበት ሰዓት ደግሞ እግዚአብሔር ለእኛ የሰጠንን የቸርነት ስራ፣ የድኅነት ሕይወት የበለጠ እንድንረዳ ስለሚያግዘን እግዚአብሔር አምላክ ይህንን ዕለት ስለሰጠን አሸናፊ ስሙ ለዘላለም የተመሰገነ ይሁን። ይህች ቀን ደግሞ ይህች ቀን የረቀቀች ዕለተ መድኃኒት እንደምትባል፣ ዕለተ ምሪያ እንደምትባል፣ የነጻነት ቀን እንደምትባልና እንዴት እንደተገኘች በኋላ እንመለከታለን። እንግዲህ በቅዳሴ ዲዮስቆሮስ ላይ በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ፣ በጎለ እንስሳ ተወልደ አምኃ ንግሡ ተወፈየ፣ በከመ ሕፃናት በከየ እንዘ ይስእል እምአጥባተ እሙ ሲሳየ። በድንግልና ንጹሕ እግዚአብሔር ተወልደ፣ በአባቱ ፈቃድ ወረደ፣ በማርያም ዘንድ እንግዳ ሆነ። እግዚአብሔር በንጹሕ ድንግልናዋ ተወለደ፣ በእንስሳት በረት ተጨመረ፣ የንጉሡንም እጅ መንሻ ተቀበለ። ከእናቱ ጡቶች ምግብን እየለመነ እንደ ሕፃናት አለቀሰ። እንግዲህ አሁን የምናከብረው አምላክ፣ ተወለደ ብለን የምንዘምርለት አምላክ፣ አዳነን ብለን ስለ ድነቱ የምንመሰክርለት አምላክ በእግዚአብሔር አብ ፈቃድ ወደዚህ ዓለም እንደመጣ፣ አምላክ ሲሆን በእመቤታችን ማኅፀን እንግዳ እንደሆነ፣ እመቤታችን ቅድስት ድንግል ማርያምም በድንግልና አምላክን እንደወለደች፣ በድንግልና ተጸንሶ በድንግልና የተወለደውም አምላክ በከብቶች በረት እንስሳት ትንፋሻቸውን እየገበሩለት እንደነበረ፣ እንደዚሁም ደግሞ የሩቅ ምስራቅ ሰዎች በአባቶቻቸው የተነገራቸውን ምልክት ይዘው ወርቅ፣ ዕጣንና ከርቤ ይዘው የመጡለት የሰገዱለትና ያመሰገኑት አምላክ፣ እመቤታችንም የምታለብሰው አጥታ ጨርቅ እራፊ እንደጠቀለለችው፣ እንደዚሁም ደግሞ ግዑዛን ያላቸው እንስሳት አራዊት ትንፋሻቸውን የገበሩለት፣ እንደ ሕፃናት የሁላችንን ለቅሶ የሁላችንን ሐዘን የሚሰማው የሚቀበለው አምላክ፣ የተራቡትን የሚመግብ አምላክ እናቱ ጡት ስጭኝ ብሎ እንዳለቀሰ የቤተ ክርስቲያን መምህራን ያስተምሩናል። እንግዲህ እግዚአብሔር ተወለደ ስንል ለምን ተወለደ? የእግዚአብሔር መወለድ ለምን አስፈለገ?
ለእኛ የተደረገልንስ ምንድን ነው? ይህን ስናቅ ነው የበዓሉን ክብር፣ የእግዚአብሔርን ቸርነት፣ የኢየሱስ ክርስቶስን የቤዛነት ሕይወት የምንረዳው። በመጀመሪያው ሱባኤ እግዚአብሔር አምላክ ፍጥረታትን ፈጠረ። እንግዲህ የቤተ ክርስቲያናችን መጽሐፍትን የሊቃውንቱን ቃል ትተን እንኳን ኦሪት ዘፍጥረት ከምዕራፍ 1 እስከ ምዕራፍ 3 ብቻ ያለውን ቤታችሁ ገብታችሁ ብትረዱ እግዚአብሔር እንዴት እንዳከበረን፣ እንዴት ከመላእክት፣ እንዴት ከፍጥረታት ሁሉ ከፍ እንዳደረገን፣ የነበረን ክብርና ቦታ ሁሉ እንረዳለን። እንግዲህ እግዚአብሔር አምላክ በመጀመሪያ ዓለምን ፈጠረ። ዓለምን ሲፈጥር ሰውና መላእክት አእምሮ ኖሯቸው አስተዋይ ሆነው ጠቢባን ሆነው እንዲያመሰግኑት ነው። በመጀመሪያው ዕለት የተፈጠሩት ቅዱሳን መላእክት ናቸው። እግዚአብሔር አለ ሰማይን እንፍጠር የሰማይንም ሰራዊት ሲል እግዚአብሔር አምላክ ቅዱሳን መላእክትን ፈጥሯል። በመጀመሪያው ፍጥረት ሳጥናኤል የሁላችን ጠላት የሆነው ዲያብሎስ እነሆ ብርሃን ባልተፈጠረበት ጨለማ ብቻ አስቀድሞ ተፈጥሮ ነበርና ሌሎቹን ቅዱሳን መላእክትን ሲመለከት እሱ ከብሮ ታየው። እነሱ ደግሞ ተመራማሪና ጠያቂ ስለሆኑ ቅዱሳን መላእክት ማን ፈጠረን፣ ከየት ተገኘን እያሉ ይመራመሩ ነበር። በዚህ ጊዜ ይህ አኀዜ መንጦላዕት የተባለው ሳጥናኤል ወይም ሰይጣን ቅዱሳን መላእክት ከታች ሆነው ማን ፈጠረን እያሉ ጥያቄ ስለተፈጠረባቸው ንጉሥ ሆኖ እንደ አምላክ ሊመለክ ስለፈለገ እኔ ፈጠርኳችሁ አለ። በዚህ ጊዜ ፈጣሪያችን ነው ብሎ ያመኑ አሉ። እነ ቅዱስ ገብርኤል ደግሞ ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ የፈጠረንን አምላክ እስክናውቅ፣ ካለመኖር ወደ መኖር ያመጣንን አምላክ እስክናውቅ፣ ያስገኘንን አምላክ እስክናውቅ ድረስ ባለንበት እንጽና ብሎ ቅዱስ ገብርኤል በማወጁ በማጽናቱ ቅዱሳን መላእክት ሊጸኑ ችለዋል። በዚህ ጊዜ እግዚአብሔርም አለ ብርሃን ይሁን። ቀድሞ እንግዲህ ብርሃን እንኳን የተገኘው ከጨለማ ውስጥ ነው። እግዚአብሔር ብርሃንን የፈጠረው ከጨለማ ውስጥ ነው። ከጨለማ ውስጥ እግዚአብሔር ብርሃን ይሁን አለ ብሎ ብርሃን ሲፈጠር ያ ብርሃን ለቅዱሳን መላእክት እውቀት ሆኗቸው እግዚአብሔር መኖሩን አውቀው ቅዱስ ቅዱስ እያሉ ማመስገን ጀመሩ። ሰይጣንም ክብሩን አጥቶ ወደ እንጦሮጦስ ወረደ፣ ተዋረደ። ያመኑትና የተከተሉትም የሰገዱለትም ዛሬ መከራ የሚያመጡብን፣ ስደት የሚያመጡብን፣ የሚያስጨንቁ፣ ጦርነት የሚያሳውጁ፣ ትዳር የሚያፋቱ፣ ልጆችን ከቤተሰቦቻቸው የሚበትኑ፣ ለሀገር ሰላም የሚያሳጡ እነዛ ለሰይጣን የሰገዱት ናቸው ማለት ነው። ከዚህ በኋላ ሰይጣን ተዋርዶ እግዚአብሔር ፍጥረታትን መፍጠር ቀጠለ። በእያንዳንዱ ቀን እግዚአብሔርም ፍጥረቱን ከፈጠረ በኋላ መልካም እንደሆነ አየ ይላል። ስድስቱን ቀን እንደዚህ ከፈጠረ በኋላ እግዚአብሔር አምላክ በመጨረሻ የሰው ልጅን ፈጠረ። አስቀድሞ እንደውም የኤዶም ገነትን አዘጋጅቶ ነበርና በምስራቅ ያቺ የኤዶም ገነት አራት አፍላጋት ያላት፣ አራት ምንጮች ያላት፣ በአራት አቅጣጫ የሚፈሱ ገነት ያማረችና ውብ የሆነች እጽዋትና ተክሎች አምረው አብበው አፍርተው የሚገኙባት፣ ሙሽራ ሙሽራይቱን ለማምጣት ሲል ቤቱን አዘጋጅቶ ያማረና የተዘጋጀ ቤት እንደሚያቀርብላት ሁሉ እግዚአብሔርም ሙሽራ የሆነውን አዳምን ለመፍጠር ሲዘጋጅ እግዚአብሔር አምላክ እነሆ በኤዶም ገነት ሁሉን አዘጋጅቶ አዳምን ሊፈጥረው ሆነ። እግዚአብሔርም አለ ይላል በምዕራፍ 1 ቁጥር 26 ላይ። እስካሁን እንግዲህ የሰው ልጅ አልተፈጠረም። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። አስቀድሞ ምድርን አዘጋጅቷል። ምድርም ስትፈጠር ገና እንደተፈጠረች እንኳን ከምድር ነፋሳት እየወጡ እርጥበት አዘል ውሃ ማነው ነፋስ እየወጣ ምድርም ወዲያው ማብቀል ጀመረች። ከዚህ በኋላ ነው ምድር ስትዘጋጅ ኤዶም ገነት ዝግጁ ሆና ያማረ ሆና ከተዘጋጀች በኋላ ነው እንግዲህ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው። በዚህ ጊዜ ቅዱሳን መላእክት ይመራመሩ ነበር። እግዚአብሔር አናግሯቸዋል። እግዚአብሔር ፈጣሪ እንደሆነ አውቀዋል። ነገር ግን አንድ ጥያቄ ያቀረቡለት በድምፅ፣ አምላካችን ሆይ አንተን እንዴት እናገኝሃለን? አንተ ማንን ትመስላለህ? ብለው ጥያቄ ያቀረቡለት። እግዚአብሔር አንተ ማንን ትመስላለህ? ምን ትመስላለህ? ወዴት ነው መኖሪያ? እንዴት እንወቅ? ብለው እግዚአብሔርን እንዲገለጽላቸው ጠየቁት። ማን የጠየቀው? ተኝታችኋል ማለት ነው። ቅዱሳን መላእክት ናቸው እየጠየቁት። በዚህ ጊዜ እግዚአብሔር ምን አለ? እኔ አዳምን እመስላለሁ አለ። እኔ አዳምን እመስላለሁ። እንግዲህ እግዚአብሔር ተወለደ ስንል መሰረቶቹን ነው አሁን እየተነጋገርን ያለ ነው። እኔ አዳምን እመስላለሁ ብሎ ለቅዱሳን መላእክት ነገራቸው። አዳም ግን አልተፈጠረም። አዳም የት አለ? አዳም ማንን ይመስላል አሉ ቅዱሳን መላእክት። እኔ አዳምን እመስላለሁ ሲላቸው አዳም ማንን ይመስላል? አዳም ወዴት አለ አለ ቅዱሳን መላእክት። አዳም አሁን ይፈጠራል ታዩታላችሁ አለ እግዚአብሔር። በዚህ ጊዜ በአዳም መፈጠር ማን ይጓጓ ጀመር? ማን ይጓጓ ጀመር? ቅዱሳን መላእክት ይጓጉ ጀመር። አዳምን እስኪፈጠርላቸው ጓጉ። ለምን? አንድም እግዚአብሔር አዳምን ስለሚመስል እግዚአብሔርን ይመስላል ብለው በእግዚአብሔር አምሳል ማን በአዳም አምሳል እግዚአብሔርን ሊያመልኩ ስለፈለጉ የአዳምን መፈጠር ጓጉ ይላል። ለእኛ መፈጠር ቅዱሳን መላእክት እንኳን ምን ያህል እንደጓጉ፣ እግዚአብሔር ደግሞ እኛን አክብሮናልና እግዚአብሔርም አለ ይላል፣ በመልካችን እንደ ምሳሌያችን ሰውን እንፍጠራል። ይሄ አንድነትና ሶስቱ እግዚአብሔርም አለ አንድነቱን እንፍጠር ሲል ከአንድ በላይ ነው፣ ያው ሶስትነት ነው። እንፍጠር አለና እግዚአብሔር አምላክ ገና አዳም ሳይፈጠር እግዚአብሔር እንፍጠር ብሎ ምን አለ? ሰው የባህርን ዓሦች፣ የሰማይ ወፎች፣ እንስሳቱንም ምድርንም ሁሉ በምድር ላይ የሚንቀሳቀሰውን ሁሉ ይግዛ አለ። ገና አዳም አልተፈጠረም። እየሰማችሁ ነው። አዳም ሳይፈጠር ቅዱሳን መላእክት አዳም እንዲፈጠር ጓጉ። እግዚአብሔር ገነትን አዘጋጀ አሳምሮ። እንደገና ደግሞ ገና አዳም ሳይፈጠር እኛ ሳንፈጠር እግዚአብሔር ምን አለ? የሰው ልጅ አለ አዳምን ነው የባህርን ዓሦች የሰማይን ወፎች፣ ለሰማይ ወፎች እንኳን ገዢዎች እኛ ነበር ማለት ነው። እንስሳትን፣ አራዊቱን፣ ምድሩንም ሁሉ በምድር ላይ የሚንቀሳቀሰውን ሁሉ ይግዙ ተባለ። የሰው ልጆች እኛ ብዙ ተባዙ አለ። እንደገና ገና አዳም አልተፈጠረም፣ ሔዋን አልተፈጠረችም። ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር አዳምንና ዘሩን ባረካቸው። ዓለምን ግዙ ብሎ ስልጣን ሰጣቸው። እንግዲህ አዳም ሳይፈጠር እግዚአብሔር ምን ሰጠን? አንደኛ ስልጣን ሰጠን። በኤዶም ገነት ምን አዘጋጀልን? ምግባችንን አዘጋጀልን። እግዚአብሔር አምላክ መኖሪያ ገነትን አዘጋጀልን። እንደገና ደግሞ ባረከን እንድንበዛ፣ እንደገና ስልጣን ሰጠና ከዚህ በኋላ 7 ቀን አረፈ፣ የምድርም ልደት ሆነ ይላል። ምድርማ ሁሉን ነገር አዘጋጀች። አሁን በቃ ለሰው ልጆች የሚያስፈልገውን እግዚአብሔር የሚመሰገንበትን ሰውም የሚገዛውን ነገር እግዚአብሔር አዘጋጀለት። ከዚህ በኋላ ዘፍጥረት 2 ላይ እግዚአብሔር ሰውን ከምድር አፈር አበጀው፣ የሕይወትንም እስትንፋስ ሰጠው፣ ሕይወትም ያለው ሰው ሆነ። እስካሁን መሬት እንደገና ደግሞ ኤዶም ገነት ስትዘጋጅ ሰው የለም። የሰው ልጆችን ሲባርክ በረከት ሲያድላቸው ገና ሰው አልተፈጠረም። ብዙ ተባዙ ስንባል ስልጣን ሲሰጠን የእግዚአብሔር ቸርነት አያችሁ። ገና ሳንፈጠር እኮ ስልጣን ሰጥቶናል።
ገና ሳንፈጠር እግዚአብሔር ባርኮናል። ገና ሳንፈጠር ይሄውና ምግባችሁ ብሎ ወስኖልናል። ከዚህ በኋላ እግዚአብሔር ፈጠረና እንደገና ደግሞ አሁን ያንን ቀድሞ የተናገረውን በረከት ለሰው ልጆች ሊያድል ሁሉ ነገር ስለተዘጋጀ፣ ሁሉ ነገር ስላለ የሰው ልጆች በዛ በረከት እንዲኖሩ፣ እንግዲህ ቅድም እንዳልነው በገነት ገና ሲገቡ ገነት አራት አፍላጋት አላት። ልክ ከምድር አፈር ካበጀው የሕይወት እስትንፋስ እፍ ካለበት በኋላ፣ ከባረከው በኋላ ቀጥታ እንደገና ይዞት ሄደ ይላል። ማንም ያላያት ገነት ከተፈጠረባት ቦታ እንደገና ወደ ኤዶም ገነት፣ ወደዛች ውብ ከተማ፣ እግዚአብሔር የሚመለክባት፣ ሰላምና ፍቅር የሞላባት፣ አፍላጋቱ እነ ፊሶን፣ ጊዮን፣ ጤግሮስ፣ ኤፍራጥስ የሚባሉ በአራት አቅጣጫ የሚመላለሱ ወንዞች ወዳሉበት እግዚአብሔር እንደገና ሰውን በመላእክት ታጅቦ ይዞ ሄደ። ክብራችንን እያያችሁት ነው። ገነትን አዘጋጀ። እንደገና በመላእክት እንደገና ታጅቦ ሙሽራ እንደሚሄድ ማለት ነው። እግዚአብሔር የት ይዞን ሄደ? ወዴት ይዞን ሄደ? ወደ ገነት ይዞን ሄደ። ወደ ገነት አዳም አባታችንን ይዞት ሄደ። ምን አለው? ገነትን ጠብቃት፣ ገነትን አበጃጃት፣ ገነትን ጠብቃት ብሎ አደራ ሰጠ። ያማረችውን ገነት፣ የተዋበችውን ገነት፣ ልምላሜ ያላት፣ በአራት አቅጣጫ የሚፈስላት ወንዝ ያላት እሷን ገነትን ጠብቃት አለው። በዚህ ገነት ውስጥ ደግሞ አለ መልካሙን የሚያሳውቅ በለስ አለች። እሷን ደግሞ አትንካ። እሷ ሕይወት ናት። እሷ ሕግ ናት። እሷን አትንካ አለው። ይሄንን ካደረገ ከባረከው በኋላ እንደገና በዘፍጥረት ምዕራፍ 2:18 ላይ እንደገና አያችሁ፣ የተፈጠረው እኮ ገና አዳም ነው። አዳምን ከፈጠረ በኋላ አመጣውና እንደገና ደግሞ አዘነለት። ማን ያዘነለት ለአዳም? እግዚአብሔር አዘነለትና ሰው ብቻውን ይሆን ዘንድ አይገባም። ለምን ብቻውን ይሆናል? የእግዚአብሔር ቸርነት እያያችሁ ነው። ከመጀመሪያው እንዴት እንደፈጠረን፣ እንዴት እንዳመጣን፣ ገነት እንደወሰደው፣ ከዛ ደግሞ እግዚአብሔር ምን አለ? ሰው ብቻውን ይሆን ዘንድ አይገባም። አዳም ብቻውን ይሆን ዘንድ አይገባም። ረዳት እንፍጠርለት፣ አጋዥ እንፍጠርለት አለ። አባታችንን አዳም ከሕቱም መሬት ነው። ገና ምንም ነገር ካልበቀለባት ከሕቱም መሬት፣ ከድንግል መሬት እግዚአብሔር ፈጥሮታል። እመቤታችን በሕቱም ድንግልና አምላካችንን የመውለዷ ምሳሌ ነው። አባታችን አዳምን ከሕቱም ድንግል መሬት ከፈጠረው በኋላ የሕይወት እስትንፋስን እፍ ብሎ ወደ ገነት አመጣው። እንደገና ሰው ብቻውን ይሆን ዘንድ አይገባም ብሎ ደግሞ አዳምን ከአዳም ጎን ማንን እንዲፈጥር ሆነ? እናታችን ሔዋንን። አዳም አባታችን ሙሉ ለሙሉ እንቅልፍም ሳይወስደው፣ ሙሉ ለሙሉ ሳይነቃ፣ በማወቅና ባለማወቅ ሆኖ እግዚአብሔር ከጎኑ አዳምን ፈጠራት። አዳምን አስገኘ እግዚአብሔር ከአንድ አጥንት ማለት ነው። እንግዲህ በመጀመሪያ አዳም ነው፣ ሲባረክም ብቻውን አዳም ነው። ግን እግዚአብሔር ወንድና ሴት አድርጎ ፈጠራቸው ነው የሚለው። ግን አዳም ብቻውን እያለ እንኳን ወንድና ሴት አድርጎ ፈጠራቸው፣ ብዙ ተባዙ ብሎ የባረካቸው መጀመሪያ ነው። ገና ሔዋን አልተፈጠረች። አባታችን አዳም ሔዋን ተፈጥራ አጠገቡ ስትቆም ይህች አጥንቷ ከአጥንቴ ነው፣ ስጋዋ ከስጋዬ ነው፣ ደሟ ከደሜ ነው፣ የሔዋን የሕያዋን ሁሉ እናት ትባል ብሎ ሔዋን አላት። የሁሉ እናት ናት። እኔ አዳም የሁሉ አባት ነኝ፣ የመጀመሪያ ነኝ። ሔዋን ደግሞ የሁሉ እናት ናት። እግዚአብሔር ባርኮናል፣ ዘር እናገኛለንና የሁሉም እናት ትሆናለች። ስለዚህ ሔዋን ትባል ብሎ ስም አወጣላት ማለት ነው። ከዚህ በኋላ ነው እንግዲህ ሰይጣን በመጀመሪያው ሰዓት ተዋርዶ ተንቆ የእግዚአብሔርን ክብር አጥቶ በነበረበት ሰዓት አባታችን አዳምና እናታችን ሔዋን በገነት እያመሰገኑ፣ እንስሳት አራዊቱ እየመጡ እየሰገዱላቸው፣ ምክንያቱም ግዟቸው ስለተባለ ስም እያወጣ ይሸኛቸው ነበር። አዕዋፉን ስም ያወጣላቸው ነበር።
አንበሳው ነብሩም እየመጣ እየሰገደ ስም ያወጣለት ነበር። ድንቢጦቹ እየመጡ ስም ያወጣላቸው ነበር። ይሄ ሁሉ በሰላም እየገዛ አባታችን አዳም ይሄ የፀሐይ መስመር አለ። በፀሐይ መስመር እውቀት ሁሉ ሳይከፈልበት ሁሉን እያወቀ በአውታረ ፀሐይ መጻኢውን ሁሉ እያየ፣ ነገር ግን ለካ ጠላት እየመጣበት ነው። እንስሳት አራዊቱ ለአባታችን አዳም ያመሰግኑ፣ ይጸልዩ፣ ይሰግዱለት ስለነበረ እነሆ እባብ መልከ መልካም ነበረችና እሷ ወደ አዳም በምትመጣበት ሰዓት ሰይጣን አዳም አባታችንን እናታችንን የሚያሳስትበትን መንገድ ፈለገና እባብን ቀረባት። እባብ እየተጓዘች ስትሄድ ወዴት ነው የምትሄጂው? ወደ ጌታዬ ወደ አዳም እሄዳለሁ ምስጋና ለማቅረብ እሰግድለት ዘንድ። ይሰገድለት ነበር አባታችን አዳም። እንስሳቱ አራዊቱ ይሰግዱለታል እንደ ፈጣሪያቸውም ስለሚያዩት። ለምን? እግዚአብሔርም እንደ የጸጋ አምላክ ስለሰጠው እንደ አምላክ እንዲታይ ስለቆጠሩት ይሰግዱለት ነበርና የት ትሄጃለሽ ቢላት እነሆ ለአባታችን አዳም ለጌታችን አዳም እሰግድ ዘንድ እሄዳለሁ፣ ከአንቺ ጋር ልሂድ አላት። ተገልጾ ነው። ምክንያቱም መልአክ ቢሆንም ካልተገለጸ ስለማታምነው ተገለጸና ከእኔ ጋማ አትሄድም አለችው እባብ። ከእኔ ጋማ መሄድ አትችልም፣ አባቶቻችን እንዳስተማሩ አይደለም። አንቺ መልከ መልካም ነሽ፣ ውበት አለሽ፣ እኔ ደግሞ መልከ ጥፉ ነኝ። የአንቺ ውበት የሚታወቀው እኮ እኔ መጥፎ አስቀያሚው ከአንቺ ጋር ሲሄድ ነውና እኔም እኮ ምስጋና ላቀርብለት እየሄድኩ ነው አላት። አንዳንድ ውዳሴ ከንቱ ይጥለናል አይደል? መልከ መልካም ነህ ይሄ አለ ሲባል ሰው ይሸነፋልና እባብም እሺ ብላ አብሮ ሲሄዱ ሰይጣን መንፈስ ስለሆነ ብርሃናዊ መልአክ የነበረ ራሱን መሰወር የሚችልም ስለሆነ በእባብ አደረ። ከዛ በኋላ የሚናገረው ማን ሆነ? የምትታየው እባብ ናት። የሚናገረው ማን ነው? ሰይጣን ሆነ ማለት ነው። ይህም በኋላ ኢየሱስ ክርስቶስ እንዴት አድርጎ እንዳዳነው ደግሞ በሕማማቱ ሰሞን እንማረዋለን። ኢየሱስ ክርስቶስ አምላክ ሲሆን በእናታችን ውስጥ ሆኖ አማናዊ አዳም ሆኖ እንዴት ሰይጣንን ድል እንዳደረገው ደግሞ እዚህ ላይ እናየዋለን። አዳምና ሔዋንን እንግዲህ ሁላችሁም እንደምታውቁት እነሆ አይተፋፈሩም ነበር። አካላቸው ብርሃን ነው። ጸጋ እግዚአብሔር ሞልቶባቸዋል። ደከመን ሰለቸን የለም። ፍራፍሬውን ሲበሉ ሲሰሩ እንኳን ገነትን ሲጠብቋት ምንም የሚሰለቹበት ሕይወት አይደለም። ይሄ አሁን አካላችን በስልቻ ውስጥ እንዳለ ማር የሚዋልል ነው፣ ደዌ የሚያጠቃው ነው። አባታችን አዳምና እናታችን ሔዋን የነበራቸው አካል ብርሃናዊ አካል ልክ እንደ ጥፍራችን ማለት ነው። ሰይጣን ቀረበና እነሆ ለምንድን ነው እግዚአብሔር ዕፀ በለስን እንዳትበሉ የከለከላችሁ አላቸው። እግዚአብሔር እንዳንጠፋበት እንደውም አለች ሔዋን በበለስ ውስጥ እግዚአብሔር አለ። ጥሩ እምነት ነው። በበለስ ውስጥ እግዚአብሔር አለ፣ የሚመለክ እግዚአብሔር አለ አለች። እስከዚህ ድረስ ጥሩ ነበር። እዛች ዕፀ በለስ ውስጥ እግዚአብሔር አለ፣ እውነት ነው። ክብሩ አለ፣ ጸጋው አለ፣ ኃይሉ አለ፣ ሞገሱ አለና ዕፀ በለስን እንደ እግዚአብሔር መጠበቅ ነበረባት። አምና እስከ መጨረሻው አልጸናችም። እዚህ ውስጥ እግዚአብሔር አለ ብላ አይደለም፣ ዕፀ በለስን ብትበሉ እንደ እግዚአብሔር አዋቂ ትሆናላችሁ። እሱ አምላክነቱን ፈልጎ መዋረዱን እንደገና አባታችን አዳምና ሔዋን አምላክነትን እንዲፈልጉ ምን አላቸው? እንደ እግዚአብሔር አዋቂ ትሆናላችሁ። እንደ እግዚአብሔር አዋቂ ማንም የለም። ይህንን አሳደረባቸውና ብሉ አላቸው። በሉ። ገና እንደበሉ ምን ሆኑ? ራቁታቸውን ሆኑ። ያ ሁሉ ጸጋ፣ ያ ሁሉ ገዥነት እግዚአብሔር አስቀድሞ እየሰጣቸው ግዙ ያላቸው ተወሰደባቸው፣ በረከታቸው ተወሰደባቸው፣ ጤናቸው ተወሰደባቸው፣ ኃያልነታቸው ተወሰደባቸው። ባዷቸውን ቀሩ። ራቁታቸውን ሆነው ወደ በለስ ገቡ። ወደ በለስ ከገቡ በኋላ እግዚአብሔር አሁንም በመሸ ሰዓት ይላል፣ የአባታችን አዳምና የእናታችን ሔዋን ስለመሸባቸው በመሸ ሰዓት እግዚአብሔር ድምፅ አሰማ። አዳም ሆይ አትብላ ያልኩህን ዕፀ በለስ በላህን? ከዛ በኋላ ታግዝ ያልከኝ ሔዋን አሳሳተችኝ። ሔዋን እባብ፣ እባብ ሰይጣንን። ነገር ግን አስቀድሞ እግዚአብሔር የነገራቸው ያፈረሱት ትእዛዝ ሞት የሚያመጣ ስለሆነ አባታችን አዳምና እናታችን ሔዋን ሞቱ። ወዲያው ሱራፌል ሰይፋቸውን ይዘው መጥተው አዳምና ሔዋንን ከገነት አስወጧቸው።
እንዴት በመላእክት ታጅበው እንደሄዱ የምንመለከተው። በመላእክት ታጅበው ወደ ገነት ሄደው የነበረው አዳም እንደገና ደግሞ ከገነት ውጣ ተባለ። ያችን ልምላሜ የሞላባት፣ እንስሳት አራዊቱ በነፃነት የሚኖሩባት፣ ተክሎቹ እጽዋቱ ያማሩባት ገነት እነሆ አዳም አልጠበካትምና አልታመንክምና ለቀህ ውጣ ተባለ። ለቀህ ውጣ፣ ለአንተ አትገባም። ንጹሐን ናቸው የሚኖሩባት እንጂ፣ ቅዱሳን የሚኖሩባት እንጂ፣ እግዚአብሔርን የሚፈሩት እግዚአብሔርን የሚያከብሩ ይኖሩባታል እንጂ በእግዚአብሔር ላይ የሚያምፅ አምላክነትን የሚፈልግ በገነት አይኖርም፣ ውጣ ተባለ። ምድረ ፋይድ ወደቀ። ተራበ አባታችን አዳም፣ ተጠማ። እንደገና ሱባኤ ጀመረ፣ ማልቀስ ጀመረ። ሔዋንንም አባረራት፣ ሂጅልኝ አላት። እግዚአብሔርን የሚያክል ጌታ አሳጣሽኝ፣ ገነትን የሚያክል ያችን የልምላሜ ቦታ አሳጣሽኝ፣ ሂጅልኝ አላት። መላእክት ቀረቡና ተው ተው፣ በኋላ የምትድነው በእሷ ነው፣ በሔዋን እመቤታችን እሷ በምትወልዳት በድንግል ማርያም ነው የምትድነውና ተው መልሳት፣ አታባራት። አንተም ደካማ ሆነህ ነው፣ አንተም ደካማ ሆነህ ነው የሞታችሁት። ስለዚህ አብራችሁ ነው የምትድኑትና አታባራት አሉት። እነሆ አቀረባት። ሱባኤ ገቡ። ሱባኤ ገብተው እያለቀሱ እያለ ሰይጣን ቅዱስ ገብርኤል ነኝ ብሎ እንደገና ቀረበ። ቅዱስ ገብርኤል ነኝ ብሎ ከቀረበ በኋላ በል መንገዱን ምራን አሉት። እየመራቸው ትንሽ እንደሄዱ እኔ ማን ነኝ አላቸው። ሰይጣን በዚህ ይቀልዳል በሰው ላይ። ልጅነታቸውን አጣላ። በመጀመሪያ እንኳን እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል እግዚአብሔር እንደፈጠረን በሁላችንም አናት ላይ፣ እየሰማችሁ ነው። በሁላችንም አናት ላይ አብ ወልድ መንፈስ ቅዱስ የሚል ማህተም ነበር። አብ ወልድ መንፈስ ቅዱስ የሚል ማህተም ነበር። እንግዲህ ያንን ነው የካዱት። እንደገና ደግሞ ወድቆ አባታችን አዳም አሁንም መጸለይ ጀመረ። ከሱባኤው በኋላ እየጸለየ እያለ ጎኑን አደማው ይላሉ አባቶቻችን። ሰይጣን በገነት የወፍ ዝርያዎች አሉ። አብረር አዝርር የሚባሉ ጥፍራቸው በጣም ረጃጅም የሆነ ብዙ ምግብ የሚሸከሙ ወፎች አሉና እነሱን ሂዱ፣ አባታችሁ ጌታችሁ አዳም በምድረ ፋይድ ወድቋል፣ ተርቧል፣ ተጠምቷል። ስለዚህ ነገ እግዚአብሔር ይመልሰዋል፣ ይጣላችኋል፣ ጌታችሁ ነው፣ ምግቡን ውሰዱለት አሏቸው። ያኔ እነዚያ ወፎች ያ ምግብ ከየት አመጡለት? ከገነት። ለማን አመጡ? ለአባታችን አዳም። የት ነው ያለው አባታችን አዳም? ምድረ ፋይድ፣ ከገነት ወጥቶ ተርቦ ተጠምቶ ራቁቱን ሆኖ በዚህ ጊዜ ልክ ያ ምግብ ሲያይ ርቦታል፣ ጠምቶታል፣ ወድቋል፣ ጎስቁሏል፣ መመገብ ነበረበት። ምን አለ? ይህንንስ አልመገብም አለ። እግዚአብሔር ገነትን ሰጥቶ የነበር አጣሁ በኃጢአቴ። ስለዚህ እግዚአብሔር ይህንን መስዋዕት አድርጎ ይቀበለኝ፣ ከደሜ ጋር ለውሼ ይህንን መስዋዕት አድርጋለሁ ብሎ አምላኬ ሆይ ይህንን መስዋዕት አድርገህ ተቀበለኝ፣ እኔ ወድቄአለሁ፣ ተሰብሬአለሁ፣ አክብረኸኝ ነበር፣ ባርከኸኝ ነበር፣ ንጉሥ አድርገኸኝ ነበር፣ ከፍጥረታት በላይ አድርገህ ሾመኸኝ ነበር። እኔ ግን አላወቅኩኝም። አሁንም ቸርነትህን እናፍቃለሁ፣ ምሕረትህን እናፍቃለሁ፣ ማረኝ፣ ይቅር በለኝ፣ ይህንን መስዋዕት አድርገህ ተቀበልልኝ ብሎ መስዋዕት አደረገ ከደሙ ጋር ቀላቅሎ። መታደል ነው። ሰው ሲበድል እያለቀሰ መስዋዕት የሚያቀርብ ከሆነ እግዚአብሔር ሌላ መዳኛ ያመጣል። እግዚአብሔር በዚህ ሰዓት ምን ሆነ? ድምፅ አሰማ። የአዳም ጩኸት፣ የአዳም መስዋዕት፣ የአዳም ማልቀስ እግዚአብሔርን ዝም እንዲል አላስቻለው። እግዚአብሔር ዝም አላለም። እግዚአብሔር አልጨከነበትም። እግዚአብሔር መሐሪ ስለሆነ፣ እግዚአብሔር የባህሪ ቸር ስለሆነ አዳም ሆይ አለው። ያ ወዴት አለህ? ትሞታለህ ብዬ ነግሬ ሞተሃል። እንዴት በላህ? በለስን እንዴት ቀጠፍክ ብሎ ከገነት እንዲወጣ ያደረገው አምላክ እንደገና ምን አለው? አዳም ሆይ ዓለም የሚድነው በአንተ ደም አይደለም። ዓለም የሚድነው በአንተ ደም አይደለም ማለት። በመጀመሪያ አባታችን አዳምና ሔዋን ሰይጣን አስጨነቃቸው። እባክህን መከራውን አቅልልን አሉት። ታመን እንጨነቃለን። ልጆቻችን ታሞ፣ ትዳራችን ታሞ፣ አገራችን ታማ እንጨነቃለን። እግዚአብሔር መፍትሄ አለው።
በተጨነቀ ሰዓት ወደ እግዚአብሔር የሚጮህ ሰው መፍትሄ አለ። ሰይጣንን ግን አቅልልን ይህን መከራ አሉት። ይህን ጨለማ አቅልልን፣ የልባችንን ስብራት አቅልልን አሉት። አቀልላችኋለሁ ግን ለእኔ የምትሰግዱ እንደገና ደግሞ ስመ ግብርናችሁን እግዚአብሔርን ክዳችሁ የእኔ አገልጋይ የእኔ ባሪያ መሆናችሁን ፈርሙልኝ አላቸው። አባታችን አዳም እና እናታችን ሔዋን፣ አዳም የዲያብሎስ የሰይጣን የወንድ አገልጋይ የወንድ ባሪያ፣ እናታችን ሔዋን የሴት ባሪያ ብለው ጻፉና ሰጡት። ልክ እነሱ በሚጽፉ ሰዓት አብ ወልድ መንፈስ ቅዱስ የሚለው ማህተም ተደመሰሰ። እየሰማችሁ ነው? አብ ወልድ መንፈስ ቅዱስ የሚል የሥላሴ ማህተም ነበረ በተፈጠርንበት ሰዓት የሕይወት እስትንፋስ ሲሰጠን። ያ ማህተም ልክ ለሰይጣን ስንፈርም አባታችን አዳምና እናታችን ሔዋን የዲያብሎስ ባሪያዎች አገልጋዮች ነን ብለው ሲሰግዱለትና ሲፈርሙለት በአናታችን ያለው ማህተም ተደመሰሰ። ያ ማህተም ምስክር ሆኖ ቆመ። አንደኛው በሲኦል አንደኛው በዮርዳኖስ አስቀመጠ ሰይጣን ለምስክርነት የኔ ናቸው ላይ ማለት ነው። ይህንን ነው የዕዳ ደብዳቤያችንን ቀደደልን ያለው ቅዱስ ጳውሎስ። በዚህ ጊዜ እግዚአብሔር አምላክ አዳም ሆይ ዓለም የሚድነው በአንተ ሩቅ ብእሲ ደም አይደለም። አንተማ ተረግመሃል። የተረገመ ደም ይዘህ ዓለምን ማዳን አትችልም። ገነትን ማስከፈት አትችልም። ልጆችን ነፃ ማውጣት አትችልም። በረከትን ማስመለስ አትችልም። አልቅሰሃል፣ አዝነሃል። አምላክነትን ፈልገህ አይደለም፣ ሰይጣን አሳስቶ ነው። ሰይጣን በራሱ ነው ተመራምሮ አምላክነትን የፈለገው። አንተ ግን በምክር በስህተት በሰባኪ ስለሆነ የጠፋኸው፣ እነሆ እኔ አማናዊ አንተን ሆኜ ንጹሕ አዳም ሆኜ አንተ የበደልከውን ሁሉ ዕዳህን ሁሉ የፈረምከውን ሁሉ እደመስስልሃለሁ፣ ያጠፋኸውን እክስልሃለሁ። ለአንተ የሚገባው ሞት እኔ ሞቼ ሞትህን ደምስሼ 5500 ዘመን ሲፈጸም አድናለሁ ብሎ ቃል ኪዳን ገባለት። ይቺ ቃል ናት ዛሬ የተሰበሰቡባት። ዘመኑ ሲፈጸም እግዚአብሔር ከሴት ተወለደ እንዳለ ቅዱስ ጳውሎስ በገላትያ 4:4 ላይ ይሄንን አባታችን አዳም በልቡ ይዞ ለልጆቹ ነገራቸው። ከዛ በኋላ እነ ሄኖክ በግድግዳ ላይ እየጻፉ ብራና ላይ እየጻፉ እግዚአብሔር በዚህ ዘመን ይወለዳል ይላሉ። ሌሎቹ ደግሞ እግዚአብሔር አዳም ስላለቀሰ እንደገና ዘሩም እንዲባረክለት እንደገና ነቢያትም እንዲወጡ እግዚአብሔር እነ ሄኖክን አስነሳ፣ እነ ኤርምያስን አስነሳ፣ እነ ዳንኤልን አስነሳ። እነዚህ ሁሉ ክርስቶስ የሚወለድበትን ጊዜ በራእይ ያዩ ነበር። ይሄን ያህል ሱባኤ ቀረው፣ ይሄን ያህል ዓመት ቀረው እያሉ በራእይ ያዩ ነበር ማለት ነው። ሄኖክ አየ፣ ኤርምያስ አየ፣ ዳንኤል አየ። እነዚህ በሱባኤያቸው እያዩ እግዚአብሔር የሚወለድበትን ወቅት መናፈቅ ጀመሩ። አሁን ዘመኑ እንደገና የነቢያት ልጆች ይህንን እያስተላለፉ ክርስቶስ በዚህ ዘመን ይወለዳል እያሉ ነቢያት ይናገራሉ። እንደገና ደግሞ የአዳም ዘሮች ያ ዘር የተባለው ኢየሱስ ክርስቶስ የሚገኝበት ዘር አማናዊ ዘር በእያንዳንዱ አብራክ እያደረ እንዲመጣ እግዚአብሔር ሰርቷል እና በእያንዳንዱ በቅዱሳኑ አብራክ ያችን ምርጥ ዘር፣ ዘርን ባያስቀርልን ኖሮ እንደ ሰዶምና ገሞራ በጠፋን እንዳለ ኢሳይያስ፣ እመቤታችን ያቺ ዘር በእያንዳንዱ እንደ ዕንቁ እያበራች በነ ቅዱስ ዳዊት፣ በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ እየመጣች እያለ እነሆ እንደገና ደግሞ ጀረደሸት የሚባል ፈላስፋ ነበር። በዚህ በአረቡ አካባቢ እስከ ኢትዮጵያ ድረስ ጀረደሸት የሚባለው በጸፍጸፈ ሰማይ ምልክት አየ። ሌሎቹ በትንቢት ነው የሚያዩት። እነ ቅዱስ ዳዊት ክርስቶስ ተወለደ ብለው ነው። እነ ኢሳይያስ ድንግል ትጸንሳለች ብለው እመቤታችን መውለዷን ተናግረዋል በትንቢት። ይሄ ጀረደሸት የሚባለው ደግሞ በሰማይ ላይ እመቤታችን ጸንሳ እመቤታችን ወልዳ ቅዱሳን መላእክት ሲሰግዱ ያያል። ኮከብ ደግሞ ይመለከታል። ያንን ልክ በሕሊናው ሳለና ለልጆቹ ምን አላቸው? ልጆቼ እንደዚህ አይነት ምልክት ባያችሁ ጊዜ የእስራኤል ንጉሥ ይወለዳል፣ የእስራኤል መሪ ይወለዳል፣ የአይሁድ ንጉሥ ይወለዳል፣ ለእሱ ምስጋና አቅርቡ፣ ስገዱለት፣ ስጦታም አቅርቡ ብሎ ነገራቸው። እነዚህ የጀረደሸት ልጆች ጊዜው ገጠማቸውና ኮከቡን አዩ፣ ምልክት አዩ ማለት ነው። መጽሐፉ የሚለው እኮ ምልክት ታገኛላችሁ፣ ሕፃኑ ተወልዶ እናቱ ጣቱን አስራ ቅጠል አልብሳው ጨርቅ አልብሳው ታያላችሁ ተብሎ የተነገረው ምልክት አለና ለሰብአ ሰገል ኮከቡን ልክ ሲያዩ ጌታ ተወልዷል፣ የአይሁድ ንጉሥ የእስራኤል መሪ ተወልዷል ብለው ወዲያው ነገሥታት ናቸው። እስከ ኢትዮጵያ አንደኛው የኢትዮጵያን ይባላል፣ የፋርስ፣ የአውሮፓውያን እነዚህ ነገሥታት አንድ ሆነው ወርቅ፣ ዕጣን፣ ከርቤ ከየሀገራቸው የሚገኘው ወርቅ የሚገኝበት አለ። በኢትዮጵያ ደግሞ ያኔ ከርቤ የሚገኝ ስለሆነ እነዚህ ነገሥታት ጉዞ ጀመሩ። ጉዞ ሲጀምሩ ኮከቡ ይመራቸው ጀመር። ኮከቡ እየመራቸው ሰሞኑን እዚህ ሀገር የሚከበረው ብርሃኑ ይሄ dim light የምንለው ኮከብ የሚሰሩት ከዛ የተነሳ ነው። እኛ ደግሞ በቅዳሴ በስጋው ደግሞ ነው የምናከብረው። እና ያ ኮከብ እየመራቸው ጉዞ ጀመሩ። ልክ እስራኤል ሲደርሱ የተወለደው የአይሁድ ንጉሥ ወዴት አለ? በዚህ ጊዜ ሄሮድስ ጨነቀው። ለምን? ንጉሥ እያለ ንጉሥ አይተካምና፣ ንጉሥ ካለ ሌላ ንጉሥ የሚመጣው ገሎ ስለሆነ፣ በዚህ ሰዓት በሉ ንጉሥ ተወልዶ ከሆነ እኔም እሰግድለታለሁና ከእናንተ መካከል ሰው ይሂድ ብሎ አንድ ሰላይ ላከ ማለት ነው። ያ ሰላይ መካከላቸው ሲገባ ከሀሳብ የተለየ ስለሆነ በሀሳባቸው ስለሚለይ ያ ኮከብ ጠፋባቸው። አያችሁ፣ የእግዚአብሔር ቸርነት በፍቅር ሲሆን፣ በሰላም ሲሆን፣ በትህትና ሲሆን ረድኤተ እግዚአብሔር አለ። ያለ ፍቅርና ልቦናችን አንድ ካልሆነ ረድኤተ እግዚአብሔር በረከትም አይገኝም። ሀሳቡ ልዩ የሆነ ሰው እዛ ቦታ ሲገባ ኮከቡ ጠፋ፣ ጨነቃቸው። ሲመራን የነበረ ከሀገራችን ጀምሮ ያ ኮከብ የት አለ ብለው ሲመራመሩ ለካ ሄሮድስ ሰላይ አድርጎ የላከው አንድ ሰው መካከላቸው አለ። እንዲህ የእግዚአብሔርን ቸርነት አስቀረብን፣ እግዚአብሔር የሰጠንን የሚመራንን ያን ኮከብ አራቀብን ብለው ያንን ሰላይ ሰው እየወረወሩ ገደሉት ይላል። የገና ጨዋታ ሀገራችን አለ አይደል? እንደ ሩር ይሄንን እየተቀባበሉ ገደሉት ይላል። በዚህ ጊዜ ልክ ያንን ሰው ሰላዩን ሰው እንደ ሩር ቁጠሩት፣ እንደ ኳሷ እነሱ በበትራቸው እየተቀባበሉ እንደገደሉ ልክ ሲጨርሱ ያ ኮከብ መጣ። የገና ጨዋታ አይቆጡም ጌታ የሚባለው ከልደት ጋር የምናገናኘው ይህም ታሪክ አለ። እንደ ባህል እየተወሰደ ነው። ያ ኮከብ ይዟቸው የት ይሄዳል? ኢየሱስ ክርስቶስ በተወለደበት ቤተልሔም። ሰዓታችንን ለመጠቀም ቤተልሔም እንዴት ተወለደባት? ድሮ ቤተልሔም ምን ነበረች? እንዴት ፈርሳ ነበረ? እንዴት ተንቃ ነበረ? ያሉ ሌላ ታሪክ ነው። ቤተልሔም ሲደርሱ እነሆ አካባቢው ብርሃን ሆኗል። እረኞች ደግሞ ያመሰግናሉ። ስብሐት ለእግዚአብሔር፣ ከመላእክት ጋር ነው የሚያመሰግኑት። በሰማይ ለእግዚአብሔር ምስጋና ይገባል፣ ለሰው ልጆችም በጎ ፈቃድ ሰላም ሆኗል ብለው መላእክትና እነዛ እረኞች ሳያውቁ አንድ ላይ ለካ ይዘምራሉ። ሳያጠኑት መዝሙሩን አንድ ላይ ይዘምራሉ። እግዚአብሔር ሲወለድ እንደዚህ አይነት የመንፈስ አንድነት ሁሉ ነበር። ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ይዘው ነበርና ክርስቶስ ወደ ተወለደበት ገቡ። ሲገቡ የገቡት ሶስት ነገስታት ናቸው። አንደኛው ሲሰግድለት የሚመለከተው ሽማግሌ ነው። አንደኛው ንጉሥ ሲሰግድለት የሚመለከተው ወጣት ነው። አንደኛው ሽማግሌ ሲሰግድለት የሚመለከተው ሕፃን ነው። ለእኛም ይገርማል አይደል? ገረማቸው፣ ስጦታቸውን አቀረቡ። እመቤታችን ደግሞ ሁሉ እንደሚሆን ታውቅ ነበር ይላል መጽሐፍ። የክርስቶስ መዝገቡ ስለሆነ ሰብአ ሰገል እንደሚመጡ ስጦታ እንደሚያቀርቡ እመቤታችን በልቧ ታውቅ ነበረ ይላል። የምትቀበለው ደግሞ ማለት እመቤታችን አይደለች? ክርስቶስ ተወለደ ስንል ያለ እመቤታችን የለም። ጌታ ጌታ የሚባል ሃይማኖት የለም። ያለ እመቤታችን ክርስቶስ አልተገኘም። ሰብአ ሰገል ቢሰግዱለትም ስጦታውን የሰጡት ለማን ነው? ይኸውና ለልጅሽ ብለው ነው። ለአምላኩ ልጅሽ፣ ለተወለደው ልጅሽ ብለው ነው። በዚህ ጊዜ ወጡ። ሲወጡ እንዲህ አንተ ተወለደ ብለን የመጣነው እኮ ሽማግሌ ሆነብኝ፣ አረ ወጣት ሆነብኝ፣ አረ ሕፃን ነው፣ እንደገና እንግባ። ሽማግሌ ለሆነበት ወጣት፣ ወጣት ለሆነበት ሕፃን፣ እንደገና አሁን ሶስተኛ በሽማግሌ በወጣት በሕፃን አምሳል ማንን አዩ? ማንን አዩ? የተወለደው ኢየሱስ ክርስቶስን አዩ። እነማን? ሰብአ ሰገል ይሄን አዩ። ደነቃቸውና ይሄን አመስግነው ከመላእክት ጋር ዘምረው ልክ ሊመለሱ ሲሉ ቅዱስ ገብርኤል ደረሰና እናንተ ሰዎች ሄሮድስ ሰላይ ከእናንተ መካከል ልኮ ነበረ። ከእናንተ መካከል ሰላይ ልኮ ኮከቡ እንዳይመጣ ሆነባችሁ። ያንን ስታጠፉት መጣ። አሁን እንደገና እናንተ እየጠበቃችሁ ስለሆነ በየት በኩል ነው የተወለደው ብሎ ስለሚያስጨንቃችሁ ሄሮድስ ባለበት በቤተ መንግስት በኩል እንዳትሄዱ ሌላ መንገድ ቀይራችሁ ሂዱ ብሎ ነገራቸው። ሄሮድስ ቢጠብቅ ቢጠብቅ ጠፉ። ከዚህ በኋላ በሕፃናት ላይ ከ2 ዓመት ጀምሮ ሕፃን የሆኑትን እንዲገደሉ አደረገ ማለት ነው። ስለዚህ ኢየሱስ ክርስቶስ ተወልዶ የነበረውን አዳም እንዴት እንደተወለደ አይተናል። አባታችን አዳም በ30 ዘመኑ ነበር የተወለደ። ልክ እንደ 30 ሰው ጎልማሳ ሆኖ ተፈጠረ፣ ተወለደ እንበል ከመሬት። እግዚአብሔር ባረከው። አምላካችን ኢየሱስ ክርስቶስም በኋላ ደግሞ 30 ዘመን ሲመጣ ነው ሁሉ ነገር የሚክሰው። እነዛ ሰዎች ሰብአ ሰገል በሕፃን በወጣት በሽማግሌ ያዩት ያ የተወለደው ሕፃን የሽማግሌዎች አምላክ፣ የወጣቶች አምላክ፣ የሕፃናት አምላክ ስለሆነ ሕፃናቱም ወጣቱም ሽማግሌውም ስለተረገሙ ሰይጣን አስቀድሞ በእያንዳንዱ ምክንያቱም አዳም ስለተረገመ ሰዎች ሕፃናት ከመወለዳቸው አስቀድሞ ገና ሲጸነሱ እንኳን በማህፀን ይቆራኛል። በማህፀን ይቆራኝና በምጥ በመከራ ይወለዳል። ከነፍሱም ጋር ከስጋውም ጋር ተቆራኝቷል ሰይጣን። ወደ መቃብርም ስንሄድ ወደ መቃብርም ከስጋው ጋር ይቆራኛል፣ ነፍሱም ደግሞ በሲኦል ይቆራኝ ነበር። ኢየሱስ ክርስቶስ ልክ ሲወለድ ግን ያ በሰው ልጆች የሚቆራኘው ነገር ጠፋ። አያችሁ፣ እናቶች የሚወልዱበትን ያንን ሰይጣን የሚቆራኝበትንም መርገም የመርገም ሕይወት ደመሰሰና ጽንሰትን እንኳን ባረከ፣ መጸነስን ባረከ፣ መወለድን ባረከ። እናቶች በልጆቻቸው ደስ ብሏቸው የሚኖሩበትን፣ ልጆቻቸውን የሚያጠቡበትን፣ እግዚአብሔርን እያመሰገኑ የሚያሳድጉበትን ሕይወት እግዚአብሔር ኢየሱስ ክርስቶስ ሲወለድ ባረከ። ይህንን ነው ቅዱስ ዮሐንስ ቃል ሥጋ ሆነ፣ ጸጋንና እውነት ተሞልቶ በእኛ አደረ። በእኛ ሲያድር ክርስቶስ ሲወለድ ከእኛ ጋር አንድ ሆነ፣ ከእኛ ሥጋ ጋር አንድ ሆነ። ሰይጣን አሁን አቅም እያጣ መጣ። ሰይጣን እየተዋረደ መጣ። ስለዚህ የእኛ ሥጋ የማን ሥጋ ሆነ? የአምላክ ሥጋ። አባቶቻችን እኮ ለዚህ ነው ኢየሱስ ክርስቶስ ወይ ሥጋህን በልቼ ሲኦል ብታወርደኝ አብረን እንወርዳለን፣ እኔ ምን ቸገረኝ ይላል። የክርስቶስ ሥጋ ካለ፣ የክርስቶስ አካል ከእኛ ጋር ከተዋሃደ ሰይጣን ከእኛ ጋር አቅም የለውም። ስለዚህ ልደታችን ተባረከ። በሥጋው አንድ ሆነናል፣ ወንድማችን ሆኗል፣ አባታችን ሆኗል። ይሄንን በዓል ነው እያከበርን ያለነው። ስለዚህ ይሄ መወለድ ኋላ የሚጠመቅ፣ ኋላ የሚሰቀል፣ ኋላ ሥጋውን ቆርሶ ደሙን አፍስሶ የሚያድነን፣ በትንሣኤ ደግሞ ሰላም ለእናንተ ይሁን ብሎ ያቺን ያጣናትን የተባረርንባትን ገነት የሚመልስልን ኢየሱስ ክርስቶስ ነው ማለት ነው። ስለዚህ በመወለድ ብዙውን ነገር ሰላም አደረገ። ከመላእክት ጋር አስታረቀን። ከእረኞችና ከመላእክት ጋር ዝማሬን አገኘ። ሰላምን በምድርና በሰማይ መሰረተ። ለሰው ልጆች መልካም ይሁን ሰላም ይሁን ከተባለባት የኢየሱስ ክርስቶስ መወለድ ስለሆነ ይሄንን በማክበራችን የእኛ መወለድ ነው። ያኔ አባታችን አዳም ሲረገም እንደገና ደግሞ ተወልጄ አድናለሁ አይደለም። ልክ ሲወለድ ድህነት ሆነ ማለት ነው። ኋላ ነው ገነት የምንገባው፣ ኋላ ነው መንግስተ ሰማያት የምንገባው ማለት ነው። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። አምላካችን ኢየሱስ ክርስቶስ በቤተልሔም እንደተወለደ ዛሬም ያላመንን ሰዎች ካለን በልቦናችን እንዲወለድ ቅዱስ ፈቃዱ ይሁንልን።
ይቆየን።